በእናትህ ተባበረኝ፣ በእግዚአብሔር።
ምን ላድርግልሽ?
እህት የለህም? እሺ እናት የለህም? በእናትህ። ህመሟ እንትን ነው ይላሉ፣ የማህፀን ነበር፣ ካንሰር ነበር ማለት ነው። በስተመጨረሻ እጇን ሰጠች። በቃ እናቴ ሞተች። አባዬም ታሞ ነበር ማለት ነው። እና ያለ አስታማሚ ያለ አይዞህ ባይ ብቻውን ሆስፒታል ነበረ። ተሰናብቶን ምን ብሎ እንደገና ደግሞ father ሞተ ማለት ነው። ስለዚህ እባክህን ሶፊ በቃ ግዴ ነገር መደረግ አለበት።
ማለት ከዚህ በፊትም እንደዚህ አይነት ነገር ሰርቼ አላውቅም።
እኮ ሰርተህ አታውቅም፣ ግን በእግዚአብሔር በቃ ለእኔ ስትል ተባበረኝ። ሰላም ነው፣ እግዚአብሔር ይመስገን። ሶፊ ማግኘት
ነበርሽ ነው?
አይ ጉዳይ የለኝም፣ ግን እሱ ማግኘት ፈልጌ ነበር። አይ ፕሮግራም ነገር አልያዝኩኝም፣ ግን በእናትህ ሶፊ ማግኘት ፈልጋለሁ።
ሶፊ ዛሬ የሚመጣና
በእናትህ በእናትህ ተባበረኝ፣ ደውልለት።
ማለት ምንም ማድረግ አልችልም
እኮ ደውልለት፣ ደውልለት እና በእግዚአብሔር
ማለት ደውዬ እንዳይመጣ ይችላል።
ችግር የለውም።
እደውልልሻለሁ፣ ችግር የለውም።
እሺ ደውለህ እኔን አገናኘኝ። በእናትህ በእናትህ ተባበረኝ።
እኮ ጉዳይሽን ንገሪኝና ካልሆነ
ለአንተ መንገር አልችልም። አይ እሱ ማግኘት እፈልጋለሁ። በእናትህ።
ዛሬ ዛሬ ነው?
አዎ ዛሬ ነው መሆን ያለበት።
እንደመጣ ቤት እንግዲህ
እኮ እሺ ደውልልኝ፣ በእግዚአብሔር በእናትህ ተባበረኝ። በእግዚአብሔር።
ምን ላድርግልሽ?
እህት የለህም? እሺ እናት የለህም? በእናትህ።
ኧረ በእናትሽ ተረጋጊ፣ መጀመሪያ ተረጋጊና ካልሆነሽ
እኔ ችግር የለም። አይ ለአንተ የምነግርህ ነገር አይደለም። ሶፊ ነው የምትፈልገው። በእናትህ።
አይ አሁን ታውቂያለሽ፣ አንቺ አሁን ሶፊ አሁን ቢመጣ የምታወሪው ነገር ተረጋግተሽ አሁን ይችላል።
ችግር የለውም። እሱን ሳገኘው ነው ይረጋጋለሁ። እሱን ሳወራው ሁሉ ነገር ይቀለኛል። በእናትህ።
አሁን አንቺ ብለው አንድ ሰው መጣ ምናምን ብለው አንዳንድ ያመጣልኝ ሶፊ ብዙ ስራ ላይ ያለበት።
ችግር የለውም። እኔ እጠብቀዋለሁ እስከ ማታም ቢሆን ችግር የለም።
ገብቶኛል። ቀድመሽ ብትነግሪኝ ኖሮ ችግር የለውም። አሁን ከማታ ከምትቆይ ንገሪኝ። እኔ
ለአንተ ልነግርህ አልችልም። በእናትህ ተረዳኝ።
እኮ ወይ ደግሞ ስልክሽን ስጪንና
አይደለም፣ ቀጠሮ መያዝ አልፈልግም። ዛሬ መጨረስ ነው የምፈልገው። በእናትህ።
አንቺ እንኳን ተረጋጋሽ እኮ።
ተረጋግቻለሁ። ችግር የለውም። እባክህ ካለሁበትም አንፃር ነው። እባክህ በእናትህ።
ገብቶኛል እኮ አሁን ግን አሁን ሶፊ ና ብለው አይመጣልኝም።
ችግር የለውም እኮ ደውለህ እኔን አገናኘኝ። እኔ እለምነዋለሁ። በእናትህ።
አይ አሁን ለምን ምናምን ነገር
ለምን 10 ደቂቃ አያጣም? በእናትህ 10 ደቂቃ፣ 10 ደቂቃ በቂ ነው።
እሱማ ችግር የለም። ስራው ስለሆነ ይሄን ነገር ያደርገዋል። ነገር ግን በፕሮግራም ምናምን ነገር ነው እሱ የሚሰራው እና ብዙ ስራዎች አሉ አሁን ከዚህ የሚቀርቡ ምናምን ነገር እና ንገሪኝ እና ያልሽ
ውይ በእናትህ በእናትህ በእናትህ።
ተረጋጊ፣ ቆይ ይሻላል።
እኮ ይኸው ተቀመጥኩ እኮ ተረጋጋሁ። በእናትህ ጥራልኝ በእግዚአብሔር እሱ
እጠራልሻለሁ፣ ግን አንቺም ተረጋጊ መጀመሪያ።
እኮ እሺ ተረጋጋሁኝ። እኔ እኮ ካለሁበት አንፃር እኮ ነው። እባክህ እሱ እስከሚመጣ እኔ እረጋጋለሁ። ችግር የለም።
ገባኝ እኮ ግን አሁን ና ብሎ ካና ይመጣል። አሁን
እሺ እኮ ደውልለትና እኮ እሺ ደውልለት፣ እሱ እስከሚመጣ ድረስ እኔ እጠብቀዋለሁ። ችግር የለውም።
ገባኝ እኮ አሁን ያልሽበትን አንቺ ያልሽበትን ችግር ምናምን ነገር ገብቶኛል።
ምንም አልተረዳኸኝም። ብትረዳኝ
ደግሞ አንቺ ተረጋጊ። አሁን ና ብለው አይመጣም
እኮ እሺ ደውልለትና የሚመጣበትን ሰዓት ንገረኝ። እስከዛ ድረስ እጠብቀዋለሁ። ችግር የለውም።
እኮ ዛሬ አይመጣማ እሱ።
ይመጣል፣ እንደምንም ይመጣል።
ዛሬ እሱ እኔ ብቻ አይደለም ባሉ ነው።
እኮ እሺ እኮ ደውልለትና ቢያንስ እድልህን ሞክር በማርያም።
እኮ ለምን አትረጋጊ? መጀመሪያ አረጋጊና አናግሪኝ። እሺ ሀሳብ ካለሽ ንገሪኝ። ለእኔ እኮ መንገር ትችያለሽ። ከዛ በኋላ
ለአንተ ነገር አይደለም የምፈልገው፣ እሱ ነው ማናገር የምፈልገው። በእናትህ።
ታወሪዋለሽ በደንብ ማለት ነው። እሱ
ነገ የሚባል ነገር የለም። ማታም ቢሆን ዛሬ ነው ማውራት የምፈልገው። በእናትህ ተረዳኝ፣ በእግዚአብሔር በእናትህ።
እሺ ተረጋጊ፣ ችግር የለውም። እሺ። ያው እድል የለም በነገራችን ሶፊ ጋር መደወል አልችልም። ሶፊ ሲመጣ ጊዜ ነው ግን ስልኩ ነው ስራ ላይ ስለሚሆን ማለት ነው። እና ዋጋ ደውልሽ ለማታወቅሽው ማለት ነው።
እሺ ደውልለት።
እና ዋጋ ደውልሽ እና የሚሆን ከሆነ ግን አንቺ መጀመሪያ መረጋጋት አለብሽ። ይሄን ማወቅ አለብሽ። ማትረጋጊ ከሆነ አሁን በዚህ ሁኔታ ሊያናግርሽ አይችልም ቢመጣም ማለት ነው። ስለዚህ መረጋጋት አለብሽ። ሞክረሽ
የደወሉላቸው ደንበኛ መስመር ስለተያዘ እባክዎ ትንሽ ቆይተው ይደውሉ። Sorry, the
እንዴት ደውለሽ እና አንዳንድ አሁን እናም ብለው ቢወጣልኝ አይመስለኝም፣ ግን አንቺ እንድታምኚ ያክል ነው።
ችግር የለውም።
አሁን ደውልልሽ።
የደወሉላቸው ደንበኛ መስመር ስለተያዘ
ስልኩ እየዘጋብኝ ነው።
ደውለው
ማለት ባይመቻቸው ነው የሚውሉ እና በቃ ደወልኩላቸው።
እሺ እኮ ትንሽ እንጠብቃቸው ነው።
አይመጡም ዛሬ።
እኮ አይመጡም፣ ግን ችግር የለውም። እሺ እኔ የእነሱ ያሉበት ቦታ እሄዳለሁ እኮ እኔ እነሱ ያሉበት ቦታ እሄዳለሁ።
እሺ፣ አሁን ተረጅ ብቻ አንዴ ልሞክርልሽ፣ የመጨረሻ አማራጭ ማለት ነው። ከዛ በኋላ ግን ወደ ውሳኔ እንገባለን። እንዳልኩሽ ታደርጊያለሽ እንጂ አሁን አይመጣም። ባይመቹ ነው እየዘጋብኝ ያለው ነው የምልሽ። ገብቶሻል?
እሱ እኮ ተረዳው፣ ግን ደግሞ ግዴታ እኔ ደግሞ ማግኘት አለብኝ።
ሌላው ነባ፣ አይ ትንሽ ስራ ነበርና ሰው መጥቶ ነበር። ሶፊን ፈልገው ሰው መጥቶ ነበር እና እኮ አዎ፣ አልኳት እኮ ልጅቷን አልኳትም፣ ግን ምንም ልታዳምጠኝ አልቻለችም። ሶፊን ካላገኘሁት እያለች ነው እና በጣም እያስጨነቀች ነው። ብዙ አልኳት አልኳት፣ ምንም ልትሰማኝ አልቻለችም። ከዚህ በፊት ምንም መጥቼ አላውቅም የምትለው ቀድሜም ፕሮግራም አልያዝኩም፣ ግን ሶፊን ማናገር እፈልጋለሁ እና ታሪክሽን ንገሪኝ እንኳን ለእኔ ብላት እምቢ አለችኝ። ትንሽ ቁጭ አድርጊና ሂጂ ነገ ታገኚዋለሽ ብላት እምቢ አለችኝ። እንደማድረግ ነች።
በቃ አሁን ይኸውልህ ሶፊ አሁን ሰዎች እያወራን ስራ ላይ ነን ያለ ነው።
እሺ።
ምን ታደርጋለህ መሰለህ? ስልኳን ተቀበላትና ነገ እንደምንም አጣብን ነገ በጣም አስቸኳይ ከሆነ ነገ ወይ እናወራታለን።
እሺ።
ነባ፣ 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 hello ነባ። ውይ በእናትህ በእግዚአብሔር ተባበረኝ በእናትህ።
ቆይ አንዴ ተረጋጊና ማለት አሁን እኮ እኛ ሌላ ቦታ ላይ ነን። አሁን
እኮ እኔ እስከምትመጡ ድረስ ጠብቃችኋለሁ። በእናትህ በእናትህ ተረዳኝ።
አሁን ይኸውልሽ ከሰው ጋር
እኮ እስከምጨርሱ ድረስ ጠብቃችኋለሁ።
እና ተረጋጊና መጀመሪያ ያኛው ይሄን አሁን ያለንበትን ማቆም አንችልም። አሁን አንቺ ጋር እንዴት ሁለት ቦታ መሆን አንችልም።
እኮ
ተረጋጊ አንቺ ስልክሽን ስጪው
አይደለም ማደር የምችልበት ሁኔታ አይደለም። በእግዚአብሔር ተረዱኝ። በእናትህ እናት የለህም እህት የለህም እኮ በቃ እኔ ችግር የለውም። እናንተ እስከምትቆዩ ድረስ ቆዩ፣ ችግር የለም። እኔ እጠብቃችኋለሁ እስከ ማታም ቢሆን በእናትህ።
ትንሽ ሰዓት የላችሁም? ትንሽ አይችልም መምጣት ሶፊ በጣም እያስጨነቀችኝ ስለሆነ እንደዚህ ብለህ
ምን ላድርግ መሰለህ
ግራ ገባኝ እኮ በእናትህ። እሺ ና ለእሷ ደህና ነች፣ ለማረጋጋት እየሞከርኩ ነው፣ ግን ምንም አልረጋጋም አለችኝ። የምትይኝ ነባ ምን ለማድረግ ነው? እሺ እሺ ይቻላል። እሺ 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 እሺ። እንግዲህ ያው ትጠብቂያለሽ ትንሽ።
ችግር የለውም እጠብቀዋለሁ።
ከዛ በኋላ
ነሽ? እንዴት ነሽ? ሰላም ነሽ?
በጣም ነበር ስፈልግ ነበር። እሺ። በጣም ችግር የለም። እኔ ማስጨነቅ በጣም አዎ ሰላም ነው።
ሰላም ነው?
የሆነ ነገር እንድታግዘኝ ፈልጌ ነበር።
Okay፣ ጉዳይ ገጥሞሽ ነው ወደኛ የመጣሽ? እሺ፣ ቆይ፣ እሺ፣ እንደዛ ከሆነ ነባ ምንድን ነበር? ነባ።
አዎ፣
ነባ እስኪ ነባ setup ኡን አስተካክልና ትንሽ። በጣም ጥሩ ተመልካቾቻችን፣ እንግዲህ ያው ያለው ነገር ትንሽ ግራ ያጋባል። በጣም አስቸኳክሎኝ ነው ወደዚህ የመጣሁት። ሌላ ጉዳይ ነበረኝ። ያው እስቲ የእሷ ጉዳይ እዚህ በጣም እያለቀሰች ነው ምናምን ብሎ ምንቴም ደውሎልኝ ነበር። እስቲ አጋጣሚሽን ነገር ትነግሪኛለሽ። ግን ደግሞ ከይቅርታ ጋር እዛ ሰው አስቆሜ ነው የመጣሁት። ብዙ አልቆይም አንቺ ጋር።
እሺ፣ አመሰግናለሁ። በጣም ይቅርታ። እኔ ከየት እንደምጀምርልህ አላውቅም ስልህ ብዙ ነገሮችን አሳልፌ ነው እና በቃ ጨንቆኝ መጨረሻ ላይ በቃ አማራጬ የአንተን YouTube channel ስለምከታተል አንተ ነህ ብዬ ነው ወደዚህ የመጣሁት ማለት ነው። ከቤተሰቤ ልጀምርልክና የወታደር ልጅ ነኝ እና የወታደር ህይወት ታውቀዋለህ። ግን እንደዛም ሆኖ በጣም ቤተሰባችን ደስ የሚል የሚያስቀና ሰው ሁሉ የሚመኘው ቤተሰብ ነበር የነበረ ማለት ነው። የፍቅር ተምሳሌቶች እናትና አባቴ ምናምን ነበረ። በጣም ደስ የሚል ህይወት ነበር የነበረ እና በመሀል በጣም እናቴ ትታመማለች ማለት ነው።
ረጋ በይ እሺ። የሆነ ችኩል እያልሽ ችግር የለም በቃ።
ስለጨነቀኝ ነው እና ስላልከኝ ነው አንተ።
አይ ነው ሰዓትም ስለ አሁን እኮ ሳይሽ አወራረሽ በጣም ፈጠን ሲልብኝ ይቅርታ ካቋረጥኩሽ፣ ግን ያው እንደዚህ እንትንሽ እንዳይል ብዬ ነው።
እሺ፣ ችግር የለም። ችግር የለም።
ችግር የለም። ስር ግቢልኝ ደስ እንዳለሽ አዋሪ።
እና እንትን ነው mother በጣም ትታመምብኛለች መሀል ላይ ማለት ነው። እና በዛ ሰዓት ደግሞ እኔ በጣም ልጅ ነበርኩኝ። እንደገና ታናሽ እህት አለችኝ ምናምን ነገር ማለት ነው። እና ከዛ በኋላ father mother ን ይዟት ይሄዳል ወደ ሆስፒታል ማለት ነው። እና በጣም ታመመች።
ታመመች
በቃ እሷ በጣም ታመመች። እኛንም ማስተናገድ እኛንም ማሳደግ አቃታት። እሱም እዛ ስራ መስራት አልቻለም፣ መጨናነቅ ጀመረ ምናምን። ከዛ በቃ ፍቃድ ወስዶ እዚህ ሆስፒታል ይዟት ይመጣል ማለት ነው። እና ታውቀዋለህ፣ የጦር ኃይሎች ነበር እኛ የምንታከመው፣ የመከላከያ ቤተሰብ የምታከመው እዛ ነው። እና እዛ ይዟት ሂዶ ምናምን ነገር ሙሉ ደስ የሚለው ነገር ጦር ኃይሎች ሙሉ ሕክምና አለ። እና እዛ ሄዳ ስትታከም ስትል ትቆያለች። እና ህመሟ እንትን ነው ይላሉ፣ የማህፀን በር ካንሰር ነበር ማለት ነው። ከዛ በጣም ትታመማለች mother ምናምን። ከዛ በቃ ታከማ አልጋ ይዛ በጣም አስታሟት father ም፣ እኔም ገና በልጅነት እህቴም በጣም ነበር እሷን መቆጣጠርም ሁሉ ነገር ኃላፊነት የእሷ ኃላፊነት እኔ ላይ ነበር የነበረው። እና አልፎ አልፎ በቃ በሳምንት አንድ ቀን ምናምን ነበር የምንሄደው mother ጋር። በየቀኑ የምናያት እናታችንን በሳምንት አንድ ቀን ብቻ ነበር የምናያት ማለት ነው። ከዛ እንትን ትለብናለች በቃ ይሻላት እና ሻል ብሏት ትመጣለች ወደ ቤት ማለት ነው። እና ሁላችንም እኔም እህቴም የነበር ነው የጭንቅላታችን እንዳለ የነበር ነው እናታችን ጋር ነበር። እሷ ማሻል በቃ እሷ ደህና እንድትሆንልን ነበር የምንፈልገው። እና በቃ እሺ ያለንን ነገር ሁሉ እንረዳታለን። ትምህርታችንን ማቆምን በቃ ሁላችን ሁሉ ቤት ውስጥ ሆነ። ምክንያቱም እኛንም ወደ ትምህርት የሚሸኘን ሰው የለም። ትምህርት ቤት ሄደን ስንመለስ እናታችንን ባናገኛት የሚለን ፍራቻ ስለነበረ ሁልጊዜ አይን አይኗ ማየት ነበር የምንፈልገው። እና ከዛ በመሀል father ስራ ምናምን ብሎኝ ይሄዳል ማለት ነው። እና mother ን በጣም የተሻላት ስለነበረ ደህና ናት ምናምን ብለን እንሄዳለን። እኛ በቃ እሷ ጋር እንሆናለን። ከዛ እሱ ሄዶ በጣም ቆየብን ማለት ነው። ስለ ቢያንስ ሌላ ጊዜ በሳምንት በወር ይመጣል። አሁን ጭራሽ ጠፋብን። በጣም ለብዙ ወራት ቤት መጥቶ አያውቅም ነበር ማለት ነው።
በመሀል
ጠፋብን በቃ ስልክም አይደውልልንም። ተጨነቅን እኛ መሀል ቤት mother ንም እንደገና ህመሟ ላይ ሌላ ህመም ጭንቀት ፈጠረ ማለት ነው። ከዛ በመሀል እንደገና እሱን እየፈለግን እንደገና የ mother ም ህመም በጣም እየከፋ መጣብን ማለት ነው። ከዛ በቃ የሆነ field ሲወጣ ራሱ ይዞ የሚመጡልን ነገሮች ምናምን mother ን በጣም ነው የሚወዳት። እኔ እንጃ አላውቅም ስለ በእኛ እንኳን ቢጨክን በ mother ይጨክናል የሚል አስተሳሰብ ጭራሽ ኖሮኝ አያውቅም። በቀን ውስጥ ብዙ ጊዜ ነበር የሚያወሩት። በዛ በጣም ጠማ ነበር ደግሞ እና ትቷት ሄደ። ከዛ ከሆነ ወራት ምናምን በኋላ ይመጣል ማለት ነው። እና ሲመጣ በጣም ገርጥቶ ምናምን ነበር የመጣው እና የመሰለን እኛ ጦርነት ምናምን ነገር አጋጥሞት ነው ብለን ነበር ያሰብነው። ከዛ ግን ጭራሽ አባዬም ታሞ ነበር ማለት ነው። እና ያለ አስታማሚ ያለ አይዞህ ባይ ብቻውን ሆስፒታል ነበረ፣ አልጋ ይዞ ነበር እና በጣም ይከብድ ነበር ስል እኔ ያለው ከሚለው ሰው ሳይኖር ሲቀር ህመም ላይ ምን ያህል እንደምታመም አስበው እና በጣም ከፋኝ። ለእሱ ላለመድረስ አለመቻሌ፣ ሁሌ እናቴ እናቴን እያልኩ እሱን አለማገዜ ከበደኝ በጣም እና ሲመጣ በጣም ከፍቶኝ ነበር። ይሰናበተን ጭራሽ ደግሞ ማለት ነው በጣም ታሞ በቃ ሕክምና ሊያድነው እንደማይችል እና ቤተሰቦቹን ተሰናበት ብሎ ነበር የላከው ዶክተሩ ማለት ነው። እና ምንድነው የሚሰማ ከሆነ ወራት በኋላ አባት መጥቶ በቃ ቻው ሲልክ ማለት ነው ወሩን ከብዶናል። እንደገና ለብዙ ጊዜ በቃ ከዚህ በኋላ ጭራሽ ላናየው ነው ማለት ነው። በጣም ነበር የከፋኝ በሰዓቱ። አባት ማለት ለቤት ምሰሶ ነው፣ ብዙ ነገር ነው እና ብቻ ተሰናብቶን ምን ብሎ እንደገና ደግሞ father ሞተ ማለት ነው። በመጨረሻ በጣም ታሞ ከኛ ጋር
ምንድን ነበር የታመመው?
ጉበቱን ነበር በጣም የታመመው እና ከዛ ደግሞ የጦርነቱም እዛ ሲሰራበት ምናምን የነበረውም ነገር ደግሞ እንደገና በጣም ጎድቶት ነበር እሱ ማለት ነው። እና እዛ በቃ ሄደ ሞተ እሱ።
ውሃ ጠጪበት እስኪ። አይዞሽ፣ ረጋ።
በህይወታችን ችግርን አናውቅም፣ ጭራሽ ችግርን ማጣትን አናውቅም ነበርና ታውቃለህ፣ የመከላከያ ቤተሰብ ህይወት በጣም ከባድ ነው። ባባ ከሞተ በኋላ ወዲያውኑ አንድ ሁለት ወር ካሳለፍን በኋላ ከቤት ውጡ ተባለ።
እንዴት የምን ቤት ነበር?
የምንኖረው ካምፕ ውስጥ ነበረ። የመከላከያ ቤተሰብ ስትሆን ቤት ይሰጣቸዋል እነሱ ማለት ነው። እና ሕክምናም ነበረን እኛ ሕክምና በነፃ ነበረ፣ ቤት ኪራይ የለብንም ነበር ምናምን ነገር እና ደሞዙም ይሄን የዚህ ግባ የማይባል ስለነበረ ቤት ራሱ የለንም ነበር፣ አልገዛንም ነበር እና ውጡ ተባልን። አስብ፣ ከማህበረሰብ ጋር ተቀላቅለን መኖር አንችልም ነበር። ምን እንደሆነ ራሱ አናውቅም። ከማህበረሰብ ጋር እዛ ካምፕ ውስጥ ነው ያደግነው እና በአንድ ውጡ ሲሉን ህይወት ከበደን። ጭራሽ ጨላለመብኝ። ማርያምን mother በዚህ በኩል ታማለች፣ እንደገና ቤት ፈልጉ ተባልን። እኔም ስራ አልነበረኝም። በቃ በጣም ህይወት ከባድ ሆነችብን። ጭራሽ ህይወት የጀመረው እሱ ከሞተና ከዛ ግቢ ውጡ ስንባል ነበር ማለት ነው። ግን ማለት ነው ሰው እንዴት ካለ ይልቅ ልክ ስታጣው ልታመሰግነው ነው አይደል የሚገባው። እነሱ ግን ውሻ አድርገው አስወጡ። እሺ ይሁን ብለን ወጥተን የቀበሌ ቤት እንጂ ምንም ተከራክሬ እዛ ተሰጠን ቤት ማለት ነው። እዛ እየኖርን አባቴ በጣም የእናቴን ፀጉር ወደው ነበር ማለት ነው። በጣም ነበር የሚያምረው ፀጉሯ ትልቅ ነበር ምናምን ነገር። Field ከ field ሂዶ ሲመለስ ራሱ ለእሷ ለፀጉር መንከባከቢያ ያለ ቅቤ ማያመጣላት ቅባት፣ አዲስ ቅባት ተገኘ ሲባል ራሱ እሱን ነበር የሚገዛላት። እንደ ልጇ እንደ ልጅ ነበር ሁላ የሚንከባከባት። እስሩ አስቀምጦ ቅቤ ይቀባታል፣ ፀጉሯን ያጥባታል፣ ይሰራታል፣ ብዙ ብዙ ነገር። ከዛ ግን ያን የሚወደውን ፀጉሯን ራሱ ህመሟ ወደ ካንሰር ተቀየረ ተባለና ፀጉሯ መነጫጨት ጀመረ። አባቴ ቢኖር ቢያንስ ይንከባከብላት ነበር፣ ቅቤ ይገዛላት ነበር፣ ብዙ ብዙ ነገር። ግን እሱ ስለሌለ ህይወት ከባድ ሆነ። እሷም ሁልጊዜ ከመሳቀቅ ፀጉር ያለቀ ፀጉር ያለቀ ከማለት ብላጨው ይሻለኛል ብላ ተላጨችው። ምን ያህል ህመሟ ከባድ እንደሆነ አስብ። ባሏን አታ ህመሟ፣ እንደገና ልጆቿ።
ቆይ ፀጉሯን በህመሙ
ካንሰር ታማሚ ስትሆን ፀጉር እኮ ብዙ ጊዜ ጭንቅላት ላይ አይቀመጥም። በቃ አቅም እያጣች መጣች። በጣም እየተጎዳች መጣች። እናቴ ማቃት እናቴ እናቴ ልትሆን አልቻለች። ጠቆረች፣ ከሳች፣ ብዙ ብዙ ነገር በጣም ነበር የሚያመው የነበረው ጊዜ። መጨረሻ ጸበል ገባን እዛ። ምክንያቱም ዶክተሮቹ ምንም ተስፋ እንደሌላት ነገሩ። ቀኗን መጠባበቅ ጀመር።
በስተመጨረሻም በጣም ብዙ ቆይተን ጸበል ስንመለስ እናቴ አልቻለችም። እናቴ ደከመችብን። በስተመጨረሻ እጇን ሰጠች። በቃ እናቴ ሞተች።
አይዞሽ፣ አይዞሽ፣ ለበጎ ነው።
ከዛ ስመለስ በቃ ምን ልበልህ፣ ለእህቴ ያለኋት እኔ ነኝ። ብቻዬን ኃላፊነት ሁሉ ወረደብኝ። በዛ ሰዓት ግን ጓደኛ ምናምን ጭራሽ የለኝም፣ የሚያግዘኝ ቤተሰብ፣ ዘመድ ማንም አልነበረም። በመሀል ግን አንድ ስተዋወቅኩኝ አባቴ ለእናት የሚሆንላትን አይነት ወንድ ለእኔም ሆነልኝ ልጅ አመንኩት። መቀራረብ ጀመርን። እህቴ ማገዝ ጀመረ፣ እኔም ማገዝ ጀመረ። በቃ መጨረሻም እንደወደደኝ ነገረኝ እና አብረን ሆንን። ግን አሁን ላይ ግራ እየገባኝ ነው። ስለ ውሳኔ ትክክል ነው ወይ? ምክንያቱም እኔ ፍቅር ህይወት አላውቅም። ፍቅር ለእኔ እናትና አባቶቼ ናቸው፣ በእነሱ ነው የማውቀው። እና ልጁ ደግሞ የሆነ ነገሩ ከአባቴ ጋር ይመሳሰላል። አባቴ ለእናቴ የሚሆንላትን አይነት ወንድ ለእኔ እየሆነልኛል። እና አሁን ላይ እኔ ብዙ ነገር አለብኝ። እህቴን ቁም ነገር ማድረስ አለብኝ። ቤተሰቦች አደራ ሰጥተውኝ ነው የሄዱት። ትረዳኛለህ? እና ከዛ በኋላ አሁን እውነት ከዚህ ልጅ ጋር መሆን አለብኝ። እንድታማክረኝ የመጣሁት ይሄንን ነው። በጣም ይወደኛል አውቃለሁ። ብዙ ነገሮችን ከኔ ጋር አይቷል። ግን ደግሞ ወንድ ነው። ወንድ ምን ሊያደርግ እንደሚችል ደግሞ ታውቀዋለህ፣ አንተም ከምትሰራቸው ስራዎች አንጻር እና አሁን በቻልከው አቅም ይሁን ነገር ተባበረኝ እና ከስራውም አንጻር ብዙ ሴቶችን ነው የሚያገኘው። ቢሮውም ብዙ ሴቶች ናቸው የሚመጡት። ስራ ደግሞ አንድ አይነት ስራ ልንሰራ ስለምንችል ብዙ ነገሮችን እኔም በራሴ መንገድ እረዳዋለሁ። እኔ ጋርም ብዙ ሰዎች እንደሚያስቸግሩኝ ስለማውቅ ማለት ነው። እና እኔ በእሱ መተማመን ስለምፈልግ አውቃለሁ ለአንተም እንደሚከብድ እና በቻልከው አቅም እሱ እውነተኛ ወንድ እንደሆነ አረጋግጥልኝ።
ቆይ እኔ ብዙ ጥያቄዎች አሉኝ። ለምንድን ነው እንደዚህ እንደ አባትሽ የሚሆንልሽ ከሆነ ዙሪያ ብቻ ባሉ ሴቶች ብቻ ጥርጣሬ
ዙሪያ ባሉ ሴቶች ብቻ ሳይሆን ስለ እኔ ፊትስ ቢሆን እንደዛ የሚሆነው እንደዛ ታማኝ የሚሆንልኝ ለእኔ እኔ ጋር ስደርስ ብቻ ቢሆንስ? ሙሉ ለሙሉ ህይወቱን አውቃለሁ፣ ግን ትጠራጠራለህ። እኔ ድጋሚ መጎዳት አልፈልግም። ለእህቴ ያስፈልጋታለሁ። ዳግም እንዲጨልምብኝ አልፈልግም። በዛ ላይ ደግሞ እናቴ አባቴ ስታጣ የተጎዳችውን ህመም አውቀዋለሁ። ድጋሚ እሷ የታመመችውን ህመም እኔ መታመም አልችልም። እናቴን አባቴን አጥቼ ድጋሚ እንደገና ፍቅረኛ ይዘህ ፍቅረኛ ስታጣ ምን አይነት ስሜት ሊሰማክ ይችላል? ያንን አልፈልግም። ለእህቴ መኖር እፈልጋለሁ። በቻልኩት አቅም ደግሞ እሱ ረድቶ ደህና ቦታ ነው መድረስ የምፈልገው።
ግን እንዴት ነው ማለት በዚህ ልክ እንዴት እምነትሽ ሊዋዥቅ ቻለ? ፍርሃትሽ ብቻ ነው?
እኔ ሴት ነኝ፣ ግን እኔ ጋር ራሱ ቢሮ በጣም ብዙ ሰዎች ይመጡብኛል፣ ወንዶች ማለት ነው። በስራ የኛ ስራ በጣም ከባድ ነው እና እራት እንብላ እንውጣ፣ እንዲህ ካደረክልኝ እንዲህ አደርግልሃለሁ ነው የሚሉክ። እኔ ሴቷ እሺ ቢያንስ ክብሬ ምናምን እላለሁ። ወንድም እኮ ይላል አይልም አይደለም። ግን ምን ይባላል አባባሉ ምንድነው? የተከፈተ መሶብን እና የተገለጠን ገላ ማለፍ አይቻልም ይባላል። እና በሆድህ ድርድር እንደማታውቀው ሁሉ የተከፈተ ገላ ላይ ማለፍ ትችላለህ ከአንተ እንደ ወንድ ስታስበው ማለት ነው ይከብዳል። እና ያ ሁሉ ነገር ማለፍ ይችላል ወይ? እንዴት አለፈውስ? ይነግረኛል እኮ ብዙ ነገሮችን፣ ግን ላምነው አልቻልኩም። ልቤ ሊቆርጥልኝ አልቻለም። እና በሙሉ እምነት መግባት ስለምፈልግ ነው እዚህ ነገር ውስጥ።
ግን ባለውስ ነገር መረጋገጥ አይቻል ማለት ከፈተና ውጪ በምን ማለት እንግዲህ ረጅም ጊዜ ምን ያህል ጊዜ ሆናቸው? እንደዚህ በግንኙነት relation ውስጥ ገባችሁ ረጅም ጊዜዎች ማለት ምን ያህል ጊዜ ሆናቸው?
በቃ mother በጣም የታመመች time ላይ ነው ከሱ ጋር የተዋወቅነው።
ያን ጊዜ ቢያንስ ስንት ዓመት ሆነ?
ኧረ ዓመት አይሆንም።
ዓመት አይሞላውም?
አዎ ዓመት አይሆንም።
Okay። እሺ ታዲያ እንግዲህ በዛን ጊዜ የምታውቂው ነገር አለ አይደል? ለልጁ
እኮ አጭር ጊዜ ነው በጣም ትውውቃችን እና ሙሉ ደግሞ አምኜ ተማምኜ መግባት ነው የምፈልገው ነገር ካለ
እኮ። እሺ አሁን ታዲያ አንቺ ምንድን ነው ፍላጎትሽ?
በቃ እንደሆነ ነገር አድርገህ እሱን ፈትንልኝ።
ማለት እንደሆነ ነገር?
ወይ ሴት ክፍሉ ሂዳ ሌላ ሴት እንደዚህ ስራ ስራ ለስራ ነው የመጣሁት ነገር ብላ እንተኛ ምናምን ትበለው። አውቃለሁ ይከብዳል፣ ግን በቃ ስልህ ምን ይላል እሱ የሚለውን ነገር መስማት እፈልጋለሁ። እና በቃ እውነት እሱ ለእኔ ወንድ እንደሆነ አረጋግጥልኝ።
እኔ በዚህ አልስማማም። ማለት እንትን ይሄ መፈተኛ ማረጋገጫ ብቻ አይደለም። አንዳንዴ ሴጣንም አለ የሆነ ልልሽ የሚችለው የምተዋወቁትን ያህል ተዋወቁ ይሆናል። ግን ደግሞ ቢወርቅ ራሱ ሴጣን ነገር አለ ነው የምልሽ። እንደዚህ ፈትኖ ለእኔ ያለውን ነገር መገመት ፈልጋለሁ ማለት ይሄ ቀሽምነት ይመስለኛል በእኔ በኩል።
ትክክል
እና ከዚህ በፊትም ደግሞ እንደዚህ ሞክሬም አላውቅም። እኔ እንጃ።
እኮ ለአንተ እኮ እንደሚከብድህ አውቃለሁ። ለስራም ትክክል እንዳልሆነ አውቃለሁ። ግን ደግሞ የኔ ህይወት እንዲበላሽ ትፈልጋለህ? Life ኤን ነግሬሃለሁ። ይሄን ሁሉ ነገር ነግሬህ እንደገና ድጋሚ እንድጎዳ አታድርገኝ እባክህ ሶፊ፣ በማርያም።
እንዲበላሽ ፈለግ ሳይሆን ልክ አይደለም ነው።
እኮ። እሺ ሌላ አማራጭ አለ? የለንማ ሌላ አማራጭ።
አማራጭማ አይጠፋም። ብዙ
እኮ ምን አይነት አማራጭ? እሺ
እንጃ ይሄ መፍትሄ ነው ብዬ አላስብም። ማለት
ሶፊ በማርያም በእናትህ በቃ ግድ ማድረግ አለብህ። ለእኔ ስትል ተቸገረልኝ በማርያም። ምንም ነገር ቢመጣ እኔ ኃላፊነቱን እወስዳለሁ።
አይ ኃላፊነት ስለመውሰድ ሳይሆን አሁን በሚፈጠሩ ነገር ሁለታችሁ ተጎጂ ነው የምትሆኑት። አሁን ለምሳሌ ምን አለ መሰለሽ፣ ያው ቀደም ብለሽ የምታውቂው ቀላል አይደለም። እሺ ቢወድቅ ተጎጂ የምትሆኚ አንቺ ነሽ። ይወድቃል እያልኩሽ አይደለም። ባይወድቅ ደግሞ ተጎጂ ደግሞ የሚሆነው እሱ ነው። ከእሱ ጋር ያላችሁ ነገር ሊቆረፍር ነው ወይም ደግሞ ሊበላሽ ነው የሚሆነው።
እሱን ችግር የለም እኔ ያሳምነዋለሁ። ግን ደግሞ መለያየት ካለብን በጊዜ ተለያይተን ብንኖር አይሻልም? ድጋሚ እንደገና ከመጎዳ እዛ ውስጥ ገብቼ
Balance ሳተሽ ማለት በዚህ ልክ ጥርጣሬ ስለከተሽ ምንድን ነው?
ነገርኩህ እኮ ሶፊ፣ በቃ ስራው ትክክል አይደለም። የሚሰራበት እንትን ውስጥ ብዙ ነገሮች ነው የሚፈጠሩት። ቢሮ ውስጥ ስትመጣ No፣ እሱ ማሳየቱ ሳይሆን ይነግረኛልም።
ነገር ያሳየሽ ነገር አለ?
ስለሚነግረኝ ብዙ ነገሮች ነው የሚፈጠሩት። ስለዚህ እባክህን ሶፊ በቃ ግድ ይሄ ነገር መደረግ አለበት።
ማለት ከዚህ በፊትም እንደዚህ አይነት ነገር ሰርቼ አላውቅም።
እኮ ሰርተህ አታውቅም፣ ግን በእግዚአብሔር በቃ ለእኔ ስትል ተባበረኝ።
አሁን እኮ ምን አለ መሰለሽ፣ እሺ ቀላል እኮ ነው እኮ አንድ ሰው ከፈለገን እኮ ፈተና እኮ መካሄድ ካሜራ ይዘን እንገባለን ያለውን ነገር በመረጃ ልናስደግፍ ነው ልናሳይ እንችላለን። እሱ ቀላል ነው። ግን ደግሞ የሚመጣውን ነገር ለማሳየት እኮ እየሞከርኩ ነው ያለሁት። በሁለቱም አይነት መንገድ ተጎጂ ነው የምትሆኚው፣ ግጭት ይፈጠራል ነው የምልሽ።
ችግር እሱ ለእኔ ተወው፣ ችግር የለም።
እኔ እንጃ እኔ አላመንኩበትም። ማለት ምን እንደምልሽ አላውቅም። እኔ እንጃ አላመንኩበትም።
በእናትህ ሶፊ እሺ በለኝ እንደምንም ብለህ። እኔ ደክሞኛል፣ ማርያምን ህይወት የደከመኝ ሰው ነኝ። ድጋሚ እንደገና ከመጎዳ አሁን በዚህ በኩል የሆነ ነገር አድርገህ እንተባበርና እሱን እናጣራ።
እንጃ እስኪ እኔ ከዚህ በፊት ሞክሬ ስለማላውቅ ቃል አልገባልሽም፣ እሺ ልልሽ አልችልም። እስኪ ያለውን ነገር ዝም ብዬ ለማጣራት ልሞክርና ያለውን ነገር ወይ አሳውቅሻለሁ። በአንድ ቃል አልገባልሽም፣ እሺ ልልሽ አልችልም። ምክንያቱም እንዴት መሰለሽ፣ እኔ እንጃ እኔ ማልደግፈው ነገር ነው።
እህት አለህ? እህት አለ እኮ እና ታዲያ እህት አታሳዝንህም?
አዎ።
በእኔ ቦታ ብትሆን?
አሁንም እኮ እያልኩሽ እንደ እህቴ ስላየሁሽ ነው እያዋራሁሽ ያለሁት፣ ሳይመሰጥሽ ያለውን ነገር እያማከርኩሽ ያለሁት፣ ግን ደግሞ risk ኡንም እየነገርኩሽ ነው።
እኮ risk ኡን እወስዳለሁ፣ ችግር የለውም።
ስለመውሰድ አይደለም፣ እኔ አውቄ ነው እየገባሁበት ያለሁት ነው የምልሽ። ለእኔ እኮ አይደለም እየፈራሁ ያለሁት ለአንቺም ነው የምልሽ። እንግዲህ እንደዚህ ረዥም የምትታሰቡ ከሆነ እኔ እንጃ ብቻ ቃል አልገባልሽም።
ችግር የለውም እሱ ለእኔ።
ያለውን ነገር የምናወራበት ይሆናል። እሺ በይኝ በቃ።
እኮ ቶሎ መሆን አለበት።
እንጂ እኔ እንጃ እስኪ ተመልካቻችን ያው እስኪ ምን እንደምናደርግ
በጣም ቶሎ መሆን አለበት። በእግዚአብሔር ተረዱኝ። እንዴ ነው።
እኔ እንጃ እስኪ time እንውሰድና ነባ ምን ትለኛለህ?
ተረጋጊ። አንቺ ማስብ ማለት
እኔ እኮ አስቤበት እኮ ነው እዚህ የመጣሁት እናንተ ጋር።
አንቺን ከበድ ሊል ይችላል እንደነገረሽ ነው ሶፊ።
ቀላል አይደለም። እኔም የሆነ ያላመንኩበት ነገር አለ። እስቲ ለማንኛውም time እንውሰድ። አሁን ወደ ቤት ሂጄ እኔም ሰው አስጠብቄያለሁ። ወደዛ እንሄድና ረጋ ብለህ እስቲ እናወራበትና ስልኬን እሰጥሻለሁ። አውርተን የሚሆነውን እንደሚሆን እናደርጋለን።
ግን ይሆናል አይደል? ታደርግልኛለህ?
ቃል አልገባልሽም።
እሺ አታግዘኝም?
አግዝሻለሁ የምችለው ግን
እኮ ታገዝክልኝ እኮ ችግር የለውም ትሰራዋለህ ማለት ነው።
እስቲ ለማንኛውም እስቲ ተመልካቾቻችን እዚህ ጋር እናብቃው እና ባንም እስቲ እናወራበትና እስቲ እንደሚሆን ለማድረግ እንሞክራለን። ያው ካለመተባበር አንጻር ሳይሆን ያለውን risk ለማየት በኛ በኩልም ይሁን ማለት ምናልባት አንቺ በስሜታዊነት ሊሆን ይችላል፣ ግን እኔ ስሜታዊ ሆኜ አይደለም። ብቻ ለማንኛውም እስቲ ያስበንበት ያለውን ነገር እስቲ ረጋ ብለን በእንደሱ አይነት መንገድ የሚፈታ ከሆነ እንሞክርልሻለን። እስቲ ያለውን ነገር ብቻ ለማየት እንሞክራለን። በጣም አሪፍ። ተመልካቾቻችን እንግዲህ ከእሷ ጋር የነበረ ቆይታ ይህን ይመስላል። እዛ ሰው ስላሰብኩኝ ወደዛ መሄድ ይኖርብኛል። ይህን ይመስላል እንግዲህ ለማቋርጥ ሆነ እንጠብቃለን።
አመሰግናለሁ በጣም።
እሺ፣ በጣም ጥሩ ተመልካቾቻችን እንግዲህ በድጋሚ ተመልሻለሁ። ያው ጓደኛዬን ይዤ መጥቼ የመጣሁላችሁ በጣም ይቅርታ አድርጊልኝና ቤተልሔም ትባላለች። በነገራችን ላይ በመጀመሪያ ስሟ ቤተልሔም ትባላለች። እንግዲህ ጓደኛዬ ነች። አንድ ለአንድ ጉዳይ አስቸግርሽ ነበር እዚህ ድረስ ያመጣሁሽ። ያው መጀመሪያም ካሜራው ትንሽ ግራ እያጋባት ነበር ተመልካቾቻችን። እንግዲህ ከእሷ ጋር የምታውቁት ትንሽ ግራ የሚያጋባሽ ነገር ከሆነ አንዳንድ ለአንድ ጉዳይ ላስቸግርሽ ነው ብዬሻለሁ። መጀመሪያም ስደውልልሽም እንዴት ብዬ እንደምነግርሽ አላውቅም። ብቻ ሌላ ሰው ሊመጣልኝ አልቻለም ተባበረኝ እና አንድ ልጅ መታ ነበር ወደኛ ጋር እንድትፈቱልኝ የምፈልገው ሰው አለ ብለኛለች። ባለቤቷን ነገር ነው፣ ሊጋቡ ነገር ነው እና ትንሽ test ማድረግ ፈልጋለች። ያው ትንሽ ከበድ የሚል ነገር ይመስለኛል አይደል?
አዎ።
ትንሽ ከበድ ይላል። እሱ ይቅርታ ብዬሻለሁ፣ ግን ደግሞ ትብብርሽን በደንብ እፈልገዋለሁ። ማለት አሁን ታስፈልጊናለሽ። ትንሽ ትንሽ ብቻ ለመፈተን ትሞክሪያለሽ። እሱ ካሜራ ሰጥሻለሁ። እኛ ትንሽ ካሜራ ነገር ደበቅ አድርገሽ እሱ ለመፍተን ትሞክሪያለሽ። ትንሽ እኔ አለሁ አጠገብሽ። ያን ያህል risk ያለው ነገር አይደለም።
አይ ትንሽ አይከብድም?
ሊከብድማ ይችላል። No እንትን እኮ ነው ይሄ ውስጥ ከአንቺ ጋር አይኖርም እንጂ ውጭ እዛው አቅራቢያ አለ። ያን ያህል የሚያሰጋ ነገር አይደለም። Just እሱም ብቻ ለመፈተን ብቻ ነው አንቺን የምጠቀመው። አገኘሽ?
እንዴት አድርጌ? እንዴት አድርጌ?
Just ትንሽ እንዴት አድርጌ ምን እንደምልሽ አላውቅም። ብቻ ግን ያው ሴቶች የምታደርጉት ነገር አለ አይደለ? ትንሽ ስሜት የሚመጣ ነገር ታማኝ አይደለም የሚለውን ነው።
እሺ።
ትንሽ ፍርሃት አለባት ነው። ታማኝ ይሆን አይደለም ምናምን የሚለውን ነገር ብቻ check ለማድረግ ነው የፈለገችው እና ታማኝነቱን ብቻ ነው የምታስገቢው።
እሺ።
እኛ ካሜራ ስትቻለን ከዛም በኋላ ከገባሽ በኋላ ያው እንግዲህ ለማስቀመጥ አይመችሽም። እኔ እንደምንም ብዬ ወደ ውጭ እንዲወጣ አድርገዋለሁ። ያን time ላይ ካሜራ ታስተካክያለሽ ማለት ነው። እኔ አጠገብሽ አለሁ፣ እዛው እኖራለሁ። ውስጥ ከአንቺ ጋር ባልኖርም እዛው አቅራቢያ ነው የምሆነው። የሆነ ትንሽ ስሜታዊ ከሆነ ራሱ እኖራለሁ እዛው። ያንን የሚያሰጋ ነገር አይደለም።
እሺ።
ዝግጁ ነሽ?
አዎ።
አመሰግናለሁ ስለትብብርሽ። ስለዛ ቢሮውን አሳይሻለሁ፣ ያለውን ካሜራውን አሳይሻለሁ። ትንሽ ካሜራ አለች፣ በእሱ ካሜራ ታደርጊናለች ማለት ነው።
እሺ።
አመሰግናለሁ።
እሺ፣ ችግር የለም።
እንደዚሁም ደግሞ በተጨማሪ ተመልካቾቻችን እንግዲህ ልክም ልሆን ላልሆንም እችላለሁ። ያው just ያው እኔ እንጃ ምን እንደምላችሁ አላውቅም። ብቻ ግን check ማድረግ ስላለብን ያለውን ነገር ያው አሁን ብዙ ጊዜ እንግዲህ የተለያዩ ሰዎች ጋር ጥርጣሬ አለ፣ ጥርጣሬ ይፈጠራል። አሁን የምንሄድበት መንገድ ልክ ነው ብዬ አላምንም። በእኔ በኩል ልክ ነው ብዬ አላምንም። Just ግን ያለውን ነገር ማጣራት ስላለብን እንሄዳለን እንጂ አሁን እየሄድንበት ያለውን መንገድ ልክ አይደለም። ግን እሷም ደግሞ ያለችበት ሁኔታ ትንሽ ስላሰጋኝ ራሴን አጠፋለሁ የተለያየ ነገር እያለች ስለነበር ያለውን ነገር ቀደም ብለን አሳውቀን እሷንም አረጋግጠን እንዳለችውም ልጁ ወይም ደግሞ ከእሷ ጋር ማይቀጥል ከሆነ እሷንም ደግሞ ማሸሽ ስላለብን አሁን ባለችበት ሁኔታ እንዳያችሁት ነው። ባለፈው ሊሆን በጣም የተጎዳች ነች። ታሪኳን በጣም ያሳዝናል። ትንሽ ታሳዝናለች። ስላሳዘነችኝም ጭምር እንደዚሁም ደግሞ የተናገረቻቸው አንዳንድ ቃላቶችም ደግሞ ትንሽ ስላሰጋኝ በእሱ ተነሳስቼ ነው ይሄን ነገር ልወስን የቻልኩት። ያው እንግዲህ ይህችም ልላት የቻልኩት እንጂ ፍቃደኛ አልነበርኩም። መጀመሪያ እንዳያችሁት ልክም አልነበረም ብዬ ስለማላምን ማለት ነው። እንግዲህ እስኪ የሚፈጠረውን ደግሞ እንግዲህ እሷ እንዳለችው በጣም ታማኝ ይሁን ግን ትንሽ ጥርጣሬ አለ። ጥርጣሬውን ለማስወገድ እንሞክራለን በምንችለው አቅም። አንቺም ደግሞ ብዙ አትስጊ፣ ያው በምንችለው አቅም እኔ ከጎንሽ ነው የምሆነው። ብዙ አቅራቢያ ነገሩ ሰውም ብዙ አለ፣ እና የሚያሰጋ ቦታ አይደለም። ግን ደግሞ ተጨማሪ ደግሞ ብዙ አቅራቢያ ነው መሆኑ ያው አንቺም ደህንነት መጠበቅ ስላለብኝ ማለት ነው። ያንን የሚያሰጋ ነገር ሳይሆን just ትንሽ ስሜት ለመፈተን ውጭ ምናምን ቢልሽ ነው። ያን time ደግሞ over react የሚያደርግ ከሆነ ደግሞ ብዙ አቅራቢያ እኖራለሁ ማለት ነው። ስለዛ ያልገባሽ ነገር አለ ወይ ግራ ያጋባሽ ነገር አለ?
ችግር የለም ገብቶኛል።
ሁሉም ነገር ግራ ገብቶሻል። ግን ይቅርታ ግን እሺ፣ የሆነ ለእኔ ብለሽ እንደሆነ ይገባኛል። ግን የሆነ የሚሰጋሽ ነገር ወይም ደግሞ የደበረሽ ነገር ካለ ወይ just እንደ ትብብር ነው የፈለግኩት። ግን አሁንም ቢሆን በጣም ስሜት ሲልጫና አልፈልግም።
ኧረ ችግር የለም።
ችግር የለም። በጣም አሪፍ። ስለዛ ተመልካቾቻችን እንግዲህ ውስጥ ደግሞ የሚኖረን ከልጁ ጋር የሚኖረን ቆይታ የምናሳያችሁ ይሆናል። እዚህ ጋር ከእሷ ጋር ከቤት ጋር እዚህ ጋር እናበቃለን። አብራችሁን ቆዩ።
ሰላም ጤና ይስጥልኝ። እስኪ አረፍ በል። እሺ።
እንዴት ነህ?
እሺ ሰላም። ምን ነበር ጉዳይሽ?
ወደዚህ ያመጣኝ የሆነ ጉዳይ ነበር እና
ይቅርታ፣ አንዴ የሚፈረም ወረቀት ስላለ አንዴ ይቅርታ።
እሺ፣ ችግር የለም። እሺ። እንዴት ላደርገው? ወይኔ ጉዴ ፈላ። ምንድን ነው የማደርገው? እንዳይመጣብኝ። እሺ። ይታያል ብዬ ተስፋ አደርጋለሁ። በቃ።
በጣም ይቅርታ።
ኧረ ችግር የለም።
እሺ ምንድን ነው ጉዳዩ? እሺ።
የኛ ድርጅት ከአንተ ድርጅት ጋር መስራት ስለሚፈልግ ጨረታውን ለእኛ ብትሰጠን ደስ ይለኛል። እኔና አንተ እዚሁ ብንጨርስ ደስ ይለኛል።
ግን በርካታ ሰዎች ጨረታ ለማሸነፍ እንትን ብለዋል እና ይሄ በጊዜ ሂደት እንትን የሚል ነገር ነው እና ሰዓቱም ስላልሆነ ትንሽ ጊዜ ያስፈልገዋል እሱ ጉዳይ። Already ጨረታው ሌሎች ዝርዝሮች ስላሉ እነሱን ነገሮች ከጨረስን በኋላ እናሳውቃለን። ሌሎችም ድርጅቶች ስላሉ ከኛ ድርጅት ጋር መስራት የሚፈልጉ ያንን ነገር ኮሚቴው እንትን ብሎ ነው የሚወሰነው እንጂ ያው እንዳልሽው እኔ እንትን የምለው ነገር አይደለም።
No፣ እኔ እናንተ እዚሁ ጨርሰው እራት እየበላን ምናምን እያወራን
ነው አሁን ምንድነው የእሱ ጉዳይ ሳይሆን የድርጅቱ የራሱ አሰራር ስላለው ነው። ገብቶሻል?
እንዴ ምን ችግር አለው? እኔ እናንተ እዚሁ እንጨርሰው አይሻልም?
ምን እንደዛ አይነት ነገር እንኳን አያስፈልግም። ምክንያቱም ይሄ የራሱ procedure ሂደቶች ስላሉት እንትን ብቻ እንደዚህ ብሎ መወሰን አይቻልም። ስለዚህ ያው ጊዜ ያስፈልገዋል ልልሽ ነው።
እንዴ እኔ እናንተ እዚሁ እንጨርሰዋለን። ምንም ነገር አያስፈልግም። እኛ ከአንተ ድርጅት ጋር መስራት ስለምንፈልግ።
እንዴት እንጨርሰዋለን?
እኛ ከፍተኛ ብር እንከፍላለን ከፈለክ ማለት ነው።
አዎ ነው እኮ ገባኝ። ግን አሁን እኮ የብር ጉዳይ ሳይሆን ፍትሐዊ አሰራር መስራት ስላለብኝ ነው። ለዛ ነው።
የብር ጉዳይ ነው እንደ መሰለህ?
አይደለም፣ ይኸውልሽ አሁን የድርጅቱ አሰራር financial እና technical የራሱ አሰራር ስላለው ነው እንጂ የብር ጉዳይ እኮ አይደለም እንዳልኩሽ።
እንዴ ምንም ችግር አለው? ከኛ ጋር ደግሞ መስራት ትልቅ እድል ነው። እኔ እናንተ እዚሁ ጨራርሰን አይሻልም? እንዴ ምን ሆነህ ነው? እየፈራኸኝ ነው እንዴ?
አይ ይኸውልሽ ምንድነው ጉዳዩ ትንሽ ገና ጨረታ እንትን ስላላለ ትንሽ መቆየት የሚዘገይ ነገር ስለሆነ እኮ ነው። ገብቶሻል? እንደዛ ነው እንጂ እንዳልሽው የብር ጉዳይ አይደለም። እውነት።
እኔ የሚከፈለውን እከፍላለሁ፣ ብር ከሆነ ካሳሰበህ ማለት ነው። እኔ እናንተ እዚሁ ጨርሰው ነው አይሻልም?
እኮ አሁን የሚያልቅ ነገር አይደለም። ጨረታውን ገና ስላልተከፈተ ትንሽ ጊዜ ያስፈልገዋል። ለዛ እኮ ነው።
እንዴ እና እኔ እናንተ እዚሁ እንጨርሳለን። ምንም እኮ ችግር የለውም። የሚከፈል ነገር ካለ እንከፍላለን። ብቻ እኔ እናንተ እንስማማ እና ጠጋ በል እንጂ።
ይኸውልሽ ለምን አትረጂኝም? ልትረጂኝ ይገባል። እኔ ብቻዬን እዚህ ጋር የማደርገው ነገር የለም። እንዳልኩ የሰጠሁሽ ምክንያት በቂ ነው እና
ችግር የለም። እራት እየበላን ምናምን እናወራበታለን። እሱ እኮ አያሳስብም። አይሻልም? ምን ሆነህ ነው የምትጨነቀው?
አይ የተጨነቅኩት ሳይሆን እንትን ነው ነገሩን ትንሽ የፈጠነ ይመስለኛል እና ለዛ ነው።
ችግር የለም። ቀስ እያልን እናወራለን። አያሳስብም። እና ምንድን ነው ያሳሰበህ? እስኪ ንገረኝ።
ያው እኔ ምንም አላሳሰበኝም። ያው እንዳልኩሽ ነው የገንዘብ ጉዳይ ምናምን አይደለም።
የገንዘብ ጉዳይማ ካልሆነ እኔ እናንተ አናወራም? ምን ሆነህ ነው?
ይኸውልሽ እንደዚህ የሚሆን ነገር አይደለም። ገብቶሻል አይደል?
እና ምንድን ነው?
ትንሽ እኔ ከምወስነው ጉዳይ ስላልሆነ
ችግር የለውም። እኔ እናንተ እራት እየበላን ምናምን እናወራበታለን።
እንደዛ ይሆናል ብለሽ እንደዛ ይሆናል ብለሽ
አዎ በጣም ነው የሚሆነው።
ከእናንተ ድርጅት ጋር የምንሰራ።
በጣም የባሰ ደግሞ እናንተ ስትሰራ እና ምን አልከኝ?
ይኸውልሽ የሚሆነውን ብናይ ነው የሚሻለው። ይኸውልሽ አሁን በእንደዚህ አይነት ነገር የሚሆን ነገር አይደለም።
እንዴ እኔ እናንተ እንጨርሰዋለን እኮ። እና ምን አሰብክ?
እስኪ በእናትሽ ተወኝ ተይኝ እስኪ። እንዴ ምን ሆነሻል? ቆይ ይኸውልሽ ሰሚኛለሽ፣ እስካሁን ይህን ሁሉ ነገር ስታደርጊ ያየሁት ዝም ብዬ ልይሽ ብዬ ነው።
እንዴ ምን ሆነህ ነው እንደዚህ የምትለዋወጠው? ነው
ምንም ስርዓት የሚባል ነገር የለሽም። ይኸውልሽ ከየት እንደመጣሽ ለማወቅ ነው እንጂ እስካሁን ይህን ሁሉ ነገር ከዛ ጀምሮ ምን እንደምታደርግ እያየሁሽ ነው። ግን እንደዚህ አይነት ሴትነታችሁን በመጠቀም ጨረታን ለማሸነፍ የሚሞከር ጥረት እንደዚህ አይነት አሰራር የለም።
እንደዛ አስቤ አይደለም።
ስሚኛ፣ መጀመሪያ ስሚኝ። ይኸውልሽ የምልሽ እንደዚህ አይነት አሰራር ቢሮአችን ውስጥ እንደዚህ አይነት አሰራር የለም።
ምንድን ነው የምሰማው?
ስለዚህ ሴትነትን በመጠቀም እንደዚህ አይነት ስራ የሚሰሩ ድርጅቶችን ዋጋቸውን እናሰጣቸዋለን። አሁን ቀጥ ብለሽ ቢሮ ውጭ
እኮ
ውጭ።
ለምን እራት እየበላን ነው?
አይሆንም፣ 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 ውጭ፣ ነይ፣ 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 ውጭ።